My brother and sister አይመለከተንም፣ መብታቸው ነው። ሙስሊሞቹ እንደዚህ ሲፖስቱ አላየውም በብዛት፣ ጴንጤዎቹ ሲፖስቱ አላየውም። የእኛዎቹ ግን ምን ጥልቅ እንደሚያደርገን አይገባኝም። እኔ it's not our business። ስለዚህ የፈለጉትን የማድረግ መብት አላቸውና please አንድ ቀን ናት የሚያከብሯት፣ አንድ ቀን ናት። አንድ ቀን በአመት አንድ ቀን የሚያከብሩትን ቀን ለምን ብለን ያልሆነ ነገር ውስጥ ለምን እንገባለን? ለምን ተዋህዶንስ እናሰድባለን? እኔ የሚያሳብዱኝ ተዋህዶን ለማሰደብ ነገር የሚፈልጉ ሰዎች አሉ። ተዋህዶ ቤት ነገር የሚፈልጉ፣ ተዋህዶን ለማዋረድ፣ ተዋህዶን ለማሸማቀቅ ነገር ይፈልጉና ያጣሏል። እባካችሁ አይመለከትም። የኦሮሞ ልጆች ባህላችን ነው ካሉ፣ እግዚአብሔርን የምናመሰግንበት ቀናችን ነው ካሉ፣ የምንመራረቅበት ቀናችን ነው ካሉ መችት ይበላቸው። አይመለከትም። ምንም አይነት አስተያየት ውስጥ አትግቡ። የማታውቁ ሰዎች ታሳምማላችሁ። ተዋህዶን የምታስወጉብን የማታውቁ ሰዎች ናችሁ። እባካችሁ የተዋህዶን ስም አታጠልሹ። አንድ ሰው ይበቃል። አንድ ሰው ይበቃል። እንደነገርኳችሁ ብዙ መልካም ነገር ተናግረህ የሚቆጠረው አንድ መጥፎ ያልከው ነው። ቤትም ቦታ ላይ ብትሄድ በርሜል ሙሉ ማር ቢኖርህ አንድ ጠብታ መርዝ ካረክበት ነገሩን ይበክለዋል። ብዙ መልካም የተዋህዶ ልጆች ቢኖሩም እንደዚህ አይነት መርዝ የሚረጩት ግን ከሌላው ጋር ያጋድላሉ፣ ከሌላው ጋር ሌላ ነገር ያስፈጥራሉ። እና እባካችሁ የተዋህዶ ወንድምና እህቶቼ ስታሸጋግሩ እያንዳንዱን ገብቼ ሳይ የተዋህዶ ልጅ፣ የተዋህዶ ልጅ፣ የተዋህዶ ልጅ የሚል ነው እና አታሰድቡ። ግን የሚያሳዝነኝ ስለ ተዋህዶ ታውቃላችሁ ተብለው እነዚህ ሰዎች ቢጠየቁ አንድ የሚያውቁት ነገር የለም። አንድች ነገር። ተዋህዶ የሰው ሃይማኖት አትነካም። በተዋህዶ ስር ተደብቃችሁ ግን የምታደርጉት ነገርን አልቀበለውም። ስለዚህ የኦሮሞ ልጆች እሬቻን ባህላችን ነው ብላችሁ የምታምኑ መልካም የእሬቻ ባህል ይሁንላችሁ። ኢትዮጵያ ላይ መዋደድ መከባበር የሚቻለው የአንዱን ባህል ሌላው ሲያከብር ነው። የአንዱን ሃይማኖት ሌላው ሲያከብር ነው። በፊት ተጣልተንበታል። የዛሬ 10 ዓመት በዚህ ነገር ሁካታ ውስጥ ገብተናል። ተመልሼ ያንን ይዤ አይደለም እመጣው። ተመልሼ ያንን ይዤ አይደለም እመጣው። ስለዚህ ማድረግ ያለብን በአሁኑ ሰዓት የሚያስታርቀንን ሀሳብ፣ የሌላውን ደስታ ያለመንጠቅ ነው የእኛ ስራ መሆን ያለበት። የሌላውን ደስታ አንንጠቅ፣ አንንጠቅባቸው። አንድ ቀን ሊደሰቱ ሲወጡ ለማሸማቀቅ በተለይ ቲክቶክ እኔ አንዳንድ ቦታዎች ቢዘጋ ደስ ይለኛል። እባካችሁ። ስለዚህ እንደዚህ የሚሉ እውቀት የሌላቸው ደግሞ የሚሳደቡ እኮ ናቸው። ተዋህዶን እኮ የሚያስተምሩ ሰዎች አይደሉም። አንዳቸው የተዋህዶ ልጆች የሚያስተምሩ ጎበዞች ወጥተው ሌላ ቦታ ላይ ያለውን አይደለም፣ ተዋህዶ ቤት ያለውን ነው የሚያስተምሩት ጎበዞቹ። አይደርሱም። ሌላ ጋር ካልደረሱባቸው አይደርሱም። ስለዚህ አሁንም በእውነት ነው የምላችሁ የኦሮሞ ልጆች የምታከብሩት እሬቻን እንኳን አደረሳችሁ። አምልኩበት፣ አመስግኑበት፣ የፈለጋችሁትን አድርጎ። መከባበር ከዛ ይጀምራል። የሌላውን እየናክ የኔ ከበርልኝ የምትለው ነገር በፍጹም ሊሆን ስለማይችል ይሄን ነገር ብናስተካክል ጥሩ ነው ለማለት ነው። የሚሻለን መከባበር ነው። የሚሻለን መዋደድ ነው። ከዚህ በፊት እሬቻን የማታየው ለምንድን ነው? ስለማይከበርልህ። 750 የኦሮሞ ልጆች አልቀውበታል። እሬቻን ሊያከብሩ ወጥተው ምንም መብት አልነበረባቸው። አይግረማችሁ፣ አዲስ አይሆንባችሁ። መብታቸው ስለተነፈገ ነው ያላከበሩት። ማክበር ይፈልጋሉ፣ መብታቸው ስለተነፈገ ግን አያከብሩም። ኢትዮ 360 ወጥቶ አንድ ቀን አዲስ የአባ ገዳ ባንዲራ አላቸው የራሳቸው ነጭ ቀይና ጥቁር አላቸው።
አሁን
በቃ አዲስ አበባን ግብጽ በግብጽ አረጓት። ምን አንድ ቀን አዲስ አበባ ግብጽ መሰለች፣ ሁሉ ነገር ፖለቲካ። በቃ ሰው አንድ ቀን መታገስ ያቅተዋል።
በአመት አንድ ቀን በየቀኑ የሚከበር ነው ኢሬቻ? አንድ ቀን ምን ችግር አለው እንዴ? አዲስ አበባ የኦሮሞ ልጆች አይኖሩባትም እንዴ? የእነሱስ ከተማ አይደለችም እንዴ? አይደለችም? የኦሮሞ ከተማ አይደለችም? ለኦሮሞ ልጆች፣ ለአማራ ልጆች፣ ለትግራይ፣ ለሁሉም ዋና ከተማ አይደለችም አዲስ አበባ? አዲስ አበባ ላይ መጥተው ቢያከብሩ ምን ችግር አለው? ለምንድን ነው የምንናደደው? ሁሉ ነገር መበሻሸቂያ ለምን ይሆናል? እያንዳንዱ ነገር መበሻሸቂያ ስለሚሆን ነው እነሱ የሚጋተቱ፣ መብቴ ነው የሚሉ፣ ምንም አታመጣም የሚል በአሁን ሰዓት። እንዴ እነሱ የሚያደርጉትን በሙሉ እያናናቅን ነው እንዴ አብሮ የሚቀጠለው፣ አብሮ የሚሆነው? እንዴ መከባበር የሚባል ነገር አለ። እያንዳንዱ ነገር ፖለቲካ፣ በቃ አንድ ነገር እንዳያደርጉ የሚደረግበት ፖለቲካ። ባለ ጊዜ ስለሆኑ ብለህ ታውቃለህ እንዴ? በህወሓት ጊዜ ቪዲዮ እየተቀረጽክ እኮ እነሱ ባለ ጊዜ ስለሆኑ ነው እያልክ ምናምን ነው ቪዲዮ የምትሰራው አይደል እንዴ? ኢትዮጵያ ውስጥ፣ አዲስ አበባ ውስጥ ባለ ጊዜ ስለሆኑ ነው፣ እነሱማ ባለ ጊዜ ናቸው እያልክ አይደል እንዴ ቪዲዮ የምትቀረጸው? መፍራት እንኳን የለም። እናት ወልዳለች በህወሓት ጊዜ እንደዛ ብለህ አንድ ቪዲዮ የሰራ ሰው የለም። አንድ ቪዲዮ በህወሓት ጊዜ ባለ ጊዜ ስለሆኑ እነሱ እንደፈለጉ ያደርጋሉ ብሎ አንድ ቪዲዮ የተቀረጸ ሰው የለም ኢትዮጵያ ውስጥ አንድ ሰው። ስለዚህ ባካችሁ ፍቅር ይሻለናል። ወደ ኢትዮጵያዊነት ሲመጡ እኔ ይመቹኛል። እኔ የኦሮሞ ልጆች አብዛኛው ኢትዮጵያዊነትንም ልሰጣቸውም ልወስደውም አልችልም። ኢትዮጵያ የእነሱ ናት፣ የእኛ ናት፣ የሁላችንም ናት። የኦሮሞ ልጆች ኢትዮጵያ ሲል የሚጎረብጥ ሲሆን ችግር አለብህ ማለት ነው። በጣም ችግር አለብህ። ወደ ኢትዮጵያዊነት ሲመጡ በርቱልን፣ ኑንን፣ እሺ ይሄን ነበር የምንፈልገው ነው ማለት ያለብን። አዲስ አበባ ላይ አብረን እናክብር ሲሉ እሺ thank you ነው ማለት ያለብን እንጂ መቃወም የለብን። መቃወም የለብን። ብልጥ እንሁን። ፍቅር ያሸንፋል። እኔ አዲስ አበባ ላይ በፍቅር አክብረው መሄዳቸው ድልት ነው ያለኝ። እግዚአብሔር ይመስገን። እመቤቴን ምን እጅት ያህል አልተሰማኝም። ለምን በቃ እንዴ አዲስ አበባ ከተማችን ናት፣ ዋና ከተማችን ናት። አዲስ አበባ ላይ እናክብር ማለታቸው አንድ ቀን አንድ ቀን በአመት ይሄ ነገር ሊከፋን አይገባም። ልንከባበር ይገባል። ልንዋደድ ይገባል። ገና አዲስ ነው። የኦሮሞ ልጆችም ደግሞ ባካችሁ እያስተዋላችሁ፣ ለብዙዎቹ አዲስ ነው። ብዙ ነገር ብዙ ነገር አዲስ ነው። እኔ የኢትዮጵያ መንግስት ወርቅ ነው፣ ዓለም እየሰራል ነው፣ ለውጥ እያመጣ ነው ምናምን እያልኩ አይደለም። ግን የሰው ልጆች መብታቸው ይከበር። እሬቻ እኔ አከብረዋለሁ፣ ለእኔ ጥሩ ጊዜ ነው ካለ የኦሮሞ ልጅ መችት ድልት ይበል ነው ማለት ያለብኝ። That's all I gotta do, nothing else. Oh, sure. ስለዚህ ይሄን ነገር ብናደርግ ጥሩ ነው። ነገ ደግሞ አማራው የሆነ ነገር ላክብር ስትል አታከብርም ስትባል የሚሰማህን ስሜት ታየዋል። አማራው መታ አዲስ አበባ ላይ የሆነ ነገር ላክብር ስትል እምቢ ብትባል የሚሰማህን ስሜት የዛኔ ይገባሃል። ሲደርስብህ ነው የሚገባ። ስለዚህ እባካችሁ እባካችሁ ይሄን ነገር እናስተካክል ወንድምና እህቶቼ፣ አይጠቅመንም። ሁሉንም ተቃውመን አንችልም። ሁሉንም አይሆንም ብለን አንችልም። ያክብሩበት። በአመት አንዴ ለማክበር አስሬ ብዙ ነገር ስትሉ አይቻለሁ እና በጣም በጣም ነው የሚያሳዝነው። ዋና ከተማ ላይ ነው ብዙ ጊዜ። አሁን ለምሳሌ ካያችሁ መስቀል አደባባይ ሲከበር፣ ዳመራ ሲበራ ከሁሉም ቦታ የበለጠ የደመቀ ይሆናል። International ይሆናል። International book ላይ ተጽፏል የመስቀል ጉዳይ። ለዚህ ነው መሀል ከተማ ላይ የተፈለገው። ነገ ደግሞ እሬቻ ዓለም ላይ ሊጻፍ ይችላል። ነገ ደግሞ ሌላ ባህል ካለን የኢትዮጵያ የጥሩ ባህል እንደዚህ ከመጣ ማድረግ ይቻላል። ያንን ነው ማድረግ ያለብን። የኢትዮጵያ ባንዲራን አይደለም እነሱ ለማክበር እየተቸገሩ ያሉበት ነገር አለ እና እባካችሁ እባካችሁ ወንድምና እህቶቼ ረጋ ብለን